መናገር ያለብኝ ቦታ ነው። ሄድኩኝ። ስመለስ ይሆናል ሲባል እኔ ወይ 3 ወር ወይ 4 ወር ጠብቄያለሁ። በቃ በሁለተኛ ቀን ሲሆን ነበር።
በተጸለየ ሁለተኛው ቀን።
እዚህ ተጸለየ። ጠዋት ላይ ሄድኩኝ። ከከሰዓት ነገር ተደርጎ 10 ሰዓት ላይ ደግሞ ሳገኝ ግራ ገብቶኝ ፊዚክስ ነው የሆነው።
አረ ስለ እግዚአብሔር ክብር በደንብ ይጨፈር፣ በደንብ ይጨበጨብ።
መጥቼ እዚህም እዚች ጋር ቁጭ ብዬ እያለሁ አሁንም ያቺ ጸሎት መልእክት ሰጠኝ።
ያቺ ጸሎት ላይ ዘጋ ይከፈታል የምትለው፣ አዎ፣ ለዛ ጸሎት አጨብጭቡ ለእግዚአብሔር ክብር። እሺ።
ከዛ እንግዲህ እግዚአብሔር ይመስገን ደረጃ ከፍ አድርጎልኝ እግዚአብሔር ደረጃ ተጨምሮ
ደረጃ ተጨመረልህ፣ ልጅም ተፈወሰ።
ልጅም ነፃ ነው። እኔም ደግሞ ደረጃ
ለእግዚአብሔር ክብር በደንብ ይጨበጨብ። እሺ፣ ጌታ ምን አደረገልኝ?
ባለፈው ገና የመጀመሪያ ቀን ነው የመጣ ነው።
እሺ።
እዚህ ጋር እዛች ጋር ቁጭ ብዬ ነበር።
እሺ።
እያለፍን ገባን።
እሺ።
እያለ ነበር ሻ ነው አብረን ነበር።
እሺ።
በቃ ነገሮችህን የያዘ በቃ ነገሮችን እንዳይንቀሳቀሱ ያደረገ አንድ አካል አለ። እሱም ደግሞ ተመልሶ ይያዛል። በፖሊስ ነው የሚያዘው። አንተ አይደለም የምታስይዘው፣ በፖሊስ ነው የሚያዘው። እሱም ደግሞ ይሄ ይሄ ነው ይሄ ነው የሚባለው ነገር የለም አለ ብዬ ያለው ስራ ቦታ መጠች እሷም ስራ ቦታ መጀመሪያ በፖሊስ ይያዛል ምናምን ሲባል እኔ ምንድን ነው ደግሞ አልኩኝና የዛን ቀን እሱ እዚህ ጋር በተናገረው ጠዋት ላይ ሄድኩኝ።
እሺ።
ያው መናገር ያለብኝ ቦታ ነው። ሄድኩኝ። ስመለስ ምግብ በላለሁ ብዬ ወደ ቤት ስመጣ እንደዚህ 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 ነው አሉ። የኔን ነገር ታዲያ ያዘው እሱ ነው እንዴ አልኩኝ።
ተያዘ።
በፖሊስ ሁለት ፖሊስ መጥተው በአይሱዚ መጥቶ ታጅቦ ከቤት ባል
ከእኔ ጋር ምን ያገናኘዋል አልኩኝና በሆዴ ጌታ ሆይ ሰው እንዴት የሰውን ነገር ይዛል እያልኩኝ በሆዴ ተውኩኝ። ከዛ መጥቼ መሰክራለሁ እያልኩኝ ዛሬ ደግሞ መጣ።
Okay፣ መልእክቱ ምንድን ነው የተባለው? በፖሊስ ይያዛል።
ይያዛል።
አንድ መንፈስ አለ የሚያስቸግር፣ እሱ በህግ አካል ይያዛል አለ።
እሺ።
እንደዛ ሲባል ያው ሁለት ፖሊሶች መጥተው ባልና ሚስት ምን እንደሰሩ አይታወቅም። ከቤት እነሱ ተደበቁ፣ እንደው ውጪ ባለው
እኔ ከዛ ያው ደንግጬ
አረ ስለ እግዚአብሔር ክብር ይጨበጨብ። በጣም የሚገርም ነው።
ከዛ የዛን ቀን ታይቶ የማይታወቀው ነገር ሆነ። ይሄ ነገር እንዴት ነው ስል ገና ከቤት ገብቼ ስመለስ የሆነ ነገር አነሳሁኝ። ማይሸጥ ነገር በአንዴ በቃ ወደ 8,000 ብር በአንዴ አገኙ።
የማይሸጥ ነገር ነው።
ማይሸጥ ነገር ነው።
ቁጭ ያለው።
ቆይ በቃ መጡ ሸጡልኝ። እኔ ደግሞ ተመልሼ የዛኑ ማቱም አልቆየም።
እሺ።
10 ሰዓት ገዛው፣ 11 ሰዓት ላይ ሸጥኩ።
አረ ስለ እግዚአብሔር ክብር በደንብ ይጨበጨብ፣ በደንብ ይጨበጨብ። ይሄ የእግዚአብሔር መገኘት እንዳለ ነው የሚያሳየው። ክብር ለኢየሱስ ክርስቶስ ይሁን።
10 ሰዓት ገዛው፣ 11 ሰዓት ላይ ሸጥኩ። ከዛ ጥያቄ ሆኖብኝ ሰው እንዴት የሰውን ነገር ሊይዝ ይችላል? ጌታ ሆይ ብቻ አንተ እኔ የሚያስኩት ነገር ካለ ኧረ ለሰው ፍትህ አልኩኝ እና በውዴ እንደዛ አለ። እኔ የሚያስኩት ነገር ካለ ጌታ ሆይ ለሰው ፍትህ በዚህ ሰዓት አልኩ። ለምን ችግርን አይቼዋለሁ። ለዛ ኧረ ያስኩት ነገር ካለ ኧረ ለሰውም ፍትህ ፈትቻለሁ። እኔም አልኩኝ።
ያንተም ተፈታ።
የኔም ተፈታ።
ጽድት ብሏል።
ጽድት ብሏል። በቃ ይሄ ነው የምለው። በቃ እኔ የዛን ሰዓት ይለቀቃል ሲል እኔ በዚህ በመንግስት ሲል እኔ ግራ ገብቶኝ ነበር። አሁን ግን ለካ የሰው ነገር ሲለቀቅ ይሄ ነገር ይለቀቅልሃል ሲለኝ 11 10 ሰዓት ላይ ገዝቼ 11 ሰዓት ላይ ሲሄድ ዝም ብዬ ሀሳብ በሀሳብ ፊዚክስ ስራ ነው። የእግዚአብሔር ነገር በፊዚክስ እንኳን ቀርቶ በምንም የማንገምተው ነገር ነው። ይሆናል ሲባል እኔ ወይ 3 ወር ወይ 4 ወር ጠብቄያለሁ።
Okay።
ለካ በሁለተኛ ቀን ሲሆን ደነገጥኩ።
በተጸለየ ሁለተኛው ቀን።
እዚህ ተጸለየ። ጠዋት ላይ ሄድኩኝ። ከከሰዓት ነገሩ ተደርጎ 10 ሰዓት ላይ ደግሞ ሳገኝ ግራ ገብቶኝ ፊዚክስ ነው የሆነው።
አረ ስለ እግዚአብሔር ክብር በደንብ ይጨፈር፣ በደንብ ይጨበጨብ። ይሄ ነው የሆነው። በጣም ደስ የሚል ምስክር ነው። እንካ በቅርብ ጊዜ ውስጥ ደግሞ በሌላ ምስክርነት እንድትመጣ ከፍቼ እላለሁ በሮችን በሙሉ በኢየሱስ ስም ተከፈተልህ። እግዚአብሔር ምን አደረገልህ?
እግዚአብሔር ያደረገልኝ በፊት የሆነ ሰዓት ላይ ስራ በጣም ጠፍቶ በጣም ተቸግሬ ነበር። እዚህም ስትጸልይ ነበር።
እሺ።
በዛ ሰዓትም ቢሆን ተከታታይ ታመሙብኝ።
እሺ።
ምንድን ነው ነገሩ ወይ እኔ ምን አድርጌ ነው ብዬ በቃ የሆነ አሁን እሱም እንዳለ እኔም ወደ ጥያቄ ውስጥ ገባሁ።
እሺ።
ከዛ በኋላ እዚህ ውሃ መጥቶ ማነው ውሃ ወስጄ አጸለይኩኝ።
እሺ።
ጩጬው ነፃ ሆነ። ከዛ ወዲህም ደግሞ ታሞ የሆነ በቃ ምግብ ምን ባለ ዝም ብሎ እያለቀሰ ዝም ብሎ በቃ እየተበሳጨ ከብስጭት ውጭ ሌላ ምን እንትን የሚለው ነገር የለም።
ጩጬ ምን ሆነ? እሺ። እሺ።
እዛ ልጁ የሆነ ወይ በእኔ ላይ ምንድን ነው የሆነብኝ? እኔም ጥርጣሬ ውስጥ ገባሁ። እዛ እንግዲህ እዚህ ትልቁ ልጅ ተሸክሞ እዚህ የነበረ ይዞ ተከታታይ ይመጣል።
እሺ። እሺ።
እዛ ያው ውሃውን እንትን አለ ተጸለየ።
እሺ።
አሁን ደግሞ እግዚአብሔር ይመስገን ነፃ ሆኖ ያው ነፃነት ምግቡም እየመረጠ ነበረ። ያው አንድ ምግብ ነው የሚበላው።
እሺ።
እንጀራ ብቻ ነበር።
እሺ።
እንጀራም እምቢ አለ።
እሺ።
ከዛ በቃ እኔ ራሴ ተጨነኩኝ።
እሺ።
የሚሆነው ነገር አለ።
እሺ።
በዛ ላይ የሆነ ሰዓት ላይ እንግዲህ ስራ እንደሚታወቀው በቃ በጣም ከሴጣን ነው ከሰው ነው ወይ ከእግዚአብሔር ነው የተዘጋው ወይ ምንድን ነው የኔ ነገር ብዬ እኔም ጥያቄ ገባሁ።
እሺ።
እንደገና እንግዲህ እዚህ መጥቼም የሆነ ሰዓት ላይ ሲከታተል ገና በመጣሁ ሁለተኛ ጊዜ ነው ሶስተኛ ጊዜ መጥቼ እዚህ ሲያጸልይ ነገ ከሰኞ ጀምራችሁ አዲስ በር የማይዘጋ በር ይከፈትላችኋል።
እሺ።
ባልከው እንግዲህ አሜን ብዬ በእምነት ወሰድኩኝ።
እሺ። እሺ።
ስራው እንግዲህ የዛኔም በነጋታው አገኘው። ሁለተኛው ጊዜም ወደ ሳምንት ወደ 3 ቀን የሚያህል አገኘው። እየሰራን ደግሞ የሆነ ሰዓት ላይ ተዘጋ።
እሺ።
ተዘግቶ አሁንም በቃ የሆነ ፈተና ሆነብኝ፣ እምነት የሚያስፈትን ነገር ነው።
እሺ።
ከዛ ይሄ ነገር ለምን ሆነ ብዬ አሁንም ጥርጣሬ ውስጥ ገባሁ።
እሺ።
ከዛ በኋላ ልክ እንደገናም ደግሞ ራሴም ደግሞ ጸሎት እያደረኩኝ እዚህ መጣሁ።
እሺ።
መጥቼ እዚህም እዚች ጋር ቁጭ ብዬ እያለሁ አሁንም ያቺ ጸሎት መልእክት ሰጠኝ።
ያቺ ጸሎት ላይ ዘጋ ይከፈታል የምትለው፣ አዎ፣ እስኪ ለዛች ጸሎት አጨብጭቡ ለእግዚአብሔር። እሺ።
ከዛ እንግዲህ እግዚአብሔር ይመስገን ደረጃዬን እንኳን ከፍ አድርጎልኝ እግዚአብሔር ደረጃ ተጨምሮ
ደረጃ ተጨመረልህ። ልጅም ተፈወሰ።
ልጅም ነፃ ነው። እኔም ደግሞ ደረጃ
ክብር ይሁን። እሺ።
እየሰራሁኝ የሆነ እዚህ ጋር እንደ ኩላሊት ነገር በጣም ወጥሮ ያዘኝ።
እሺ። እሺ።
እና በፊት ይዞኝ እያመመኝ አለ።
እሺ።
ስራ እየሰራኝ ልክ የሆነ እንደ ስብራት ነገር ወዲያውኑ እንትን አለ።
እሺ። እሺ።
በቃ ጎንበስ ቀና በቃ ምንም እንቅስቃሴ ከለከለኝ።
እሺ።
ከዛ በኋላ ልጁን ላኩት፣ ውሃ በዘይት አምጣልኝ ብዬ ስልክ ወዲያውኑ ልጁ ይዞ ሄደ።
እሺ። ውሃ እዚህ ተጸልዮ
እንደውም እና ይምጣ ምን ብለህ በልጁ ላይ ልከህ ነበር።
እሺ።
ከዛ ሄጄ ተኝቼ ያንን ውሃ በዘይት የተደረገበት ውሃን ጠጣሁ።
እሺ። እሺ።
ስጠጣም ከዛ በፊት በቃ ወጥሮ በጣም በቃ መኝታው ከለከለ።
እሺ።
የሚሆኑ ነገር አጣሁ።
እሺ።
ይሄ ምንም በማላውቀው ነገር ህይወቴ ሊያጠብ ነው እንደ ጌታ ሆይ ምን አይነት ህይወት ነው ብዬ በጣም አለቀስኩ።
እሺ።
ከዚህ በፊት እየታመምኩ ቢሆን አዎ፣ ግን ይሄ ድንገት ሳላውቅ በአንድና በሁለት ቀናት ልዩነት ምንድን ነው ከየት መጣብኝ ብዬ ወደ ጥያቄ ውስጥ ገባሁ። ግን ከዛ የሆነ ግንባታ እንትን ጥገና አለ፣ እሱን እየሰራሁ ሰርቼ መጨረሻው ላይ ልክ ወደ 1 ሰዓት ሲሆን አካፋ ዝቅ ብዬ አንስቼ የሆነ እንትን ሲወረውር እዚህ ጋር ልክ እንትን አለ።
እሺ። እንደ እንጨት ሆነ።
አዎ፣ ልክ በቃ እንዲሆኝ ቀረ።
እሺ። ይዞ ነው ወይስ ወቅቶ?
እዞ በቃ የሆነ በቃ እንደ እንጨት ተቀጠረና እዚህ ጋር በቃ
እሺ። እሺ።
ይኸው ወደ ቤት እንዳልሄድ ነው መንገድ ላይ ሊያስቀረኝ ነው። ጌታ ሆይ ምን አይነት ስራ ነው ጌታ ሆይ ብዬ እዛው ቦታ አለቀስኩ።
እሺ።
እኔ በቃ የሆነ እንደተደረገብኝ በቃ በዚች አሁን ህይወት ማለፌ ነው። ጌታ ሆይ አታዝንልኝም ወይ? እኔ ምን አደረኩኝ ብዬ እዛው ቦታ አለቀስኩኝ። ከዛ በኋላ ወደ ቤት መጣሁኝና በነጋታው ልጁን ላኩኝ።
ልጁም እንግዲህ ውሃ ከቤት ይዞ መጥቶ በዘይት አስደረገ።
እሺ።
ጸለየልኝ። እንደውም ነገ ይምጣ ማነው በባህሉ ጊዜ በገና በዓል በነጋታው እሑድ ይምጣ፣ እዚህ በጠዋት ይምጣ ብለህ በዛ ሰዓት መምጣቱ ላይ ከልክሎኛል።
እሺ። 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 እሺ።
መራመድ ሁሉ አልቻልኩም። ከዛ በኋላ ያ ዘይት እና ውሃን ጠጣሁ።
እሺ።
ጠጥቼ ተኛሁ።
እሺ።
በእምነት ራሴ ጸልዬ በራሴም ያው እንትን በሰጠው ጨመርኩበት።
እሺ።
ከዛ በፊቱ ወጥሮ በጣም ትንፋሹ ላይ ከለከለ።
እሺ።
ተረጋጋ።
እሺ።
ተረጋግቶ ልክ ሲመለስ መኝታ ሁሉ ከልክሎኛል።
እሺ።
ከዛ እያለቀስኩኝ በቃ የሆነ ነገር ጸሎትም እየጸለየ እንትን ብዬ በቃ ተኛሁኝ። ውሃውን ጨምሬ ደግሞ ጠጣሁኝ።
እሺ።
ጨምሬ ጠጣሁኝና ተኛሁ። ነጋታው እንደዚህ እንትን ስል ሲነጋ በቃ የሆነ ላላ አለ።
ላላ አለ።
ተረጋ።
አሁንስ?
አሁን ምንም በፊት ወጥሮ የያዘኝ ላይ የለም።
የለም። አሁን የለም። ከዛሬ ቀን ጀምሮ ለሰዎች ፈውስ ነው።
አሜን።
እ?
አሜን።
ብዙ ሰዎች በአንተ ምክንያት ይደነቁ።
አሜን።
የፈውስ እንጀራ ወደ ቤት ይሂድ።
አሜን።
ጭብጨባ ለእግዚአብሔር። ክብር ለኢየሱስ ይሁን። ጌታ ምን አደረገልሽ?
መጀመሪያ ለእግዚአብሔር ክብር አለ።
ለጌታ ክብር በጣም ይጨበጨባል። ያላጨበጨበ ሰው ሁሉ እያጨበጨበ
መጀመሪያ ሁሌ ጉሮሮ ያመኝ ነበር። ለማንም አልተናገርኩም። እየጸለይኩ ነበርኩት። ትናንትና ለፈውስ ፕሮግራም መጥቼ ነበርኩት።
Okay፣ ቅዳሜ ፈውስ ፕሮግራም ላይ።
አዎ። አዎ።
እሺ።
ከዛ ተጸልዮልኝ አዎ ደህና ነኝ።
ምንም የለም።
ምንም የለም።
ሰላም ነው።
አዎ።
ለእግዚአብሔር ክብር በደንብ